ወደ አንተ እንትን ልምጣና እኔ ያልኩት በሸኔ ስም የሚወጋን ወለጋ ከሞት ያዳነው ትግሬ ነው ነው። ይሄንን አስምርበት።
አይቼዋለሁ ቪዲዮንም፣ እዛ ላይም ተመሳሳይ ሊሆን ይችላል ነው።
No, ሊሆን ይችላል አለ። እኔ እኮ መረጃ ነው። ዛሬ እኮ እኔ አንገርጉቲ እንደውላለሁ።
እንደዛ እርግጠኛ መረጃ አለው እርሱ ነገር አሁን?
ጃርሶ ደውላለሁ። ታውቃቸዋለህ እነዚህም ቦታዎች?
በአካል ደረጃ ነው የማውቃቸው።
ቄጦ ደውላለሁ። ቄጦ ደውላለሁ። አሶሳ እኮ ያሰፈረው ግርማ አይተንፍሱ የሰፈራ ኃላፊ የነበረ የአርሲ አማራ በጣም ጓደኛዬና ወዳጄ ዛሬ ቨርጂኒያ እኮ ነው ያለው። 100,000 ሰፋሪ ያሰፈረ ኃላፊ ሆኖ ከነዛ 100,000 ሰፋሪዎች መካከል 50% ትግሬ ነው። Okay፣ ቄጦ 37,000፣ ማነው አንገርጉቲን 37,000 ካሰፈርኳቸው ሰዎች መካከል 30,000 ትግሬ ነው። ልብ አድርግ። አንገርጉቲን the most fertile and rich area today in this country፣ እዚች ሀገር ውስጥ የ2 ዓመት ትላንትና ጠቅላይ ሚኒስትሩ ሲያድበሰብሰው ነበር። አላፈረጠውም እንደዚህ። የ2 ዓመት ልጅ የትግራይ ሴት ተሸክማው የመጣችው እዛ ያደገ ትግሬ ነው። አንገርጉቲ ኦሮምኛን ከኔ የተሻለ የሚናገር። አሁን አንተ ኦሮሞ ነኝ ትላለህ፣ ግን ኦሮምኛ አትችልም በደንብ አይደለም። 78 የተወለደ ተወልዳል። አንተ 78?
አዎ።
ስንት ዓመት?
78 ነው የተወለድኩት።
Exactly፣ አንተ ነው የሚያክለው እንግዲህ እዛ የተወለደው ልጅ ያንተን እድሜ ነው። He's a fighter። ይሄን ደግሞ ለገሰ ዜናዊ ሳይሞት ከጌታቸው አሰፋ ጋር ትግሬዎችን ፈልገው ሌሊት ሌሊት ቁጭ ብለው አደራጅተዋል። የኢትዮጵያ ሕዝብ ይሄንን ማወቅ አለበት። አብይ ለምን እንደሚደብቅ አይገባኝም። What I'm saying is ኦሮሞ የለም እዛ ውስጥ ማለት አይደለም፣ አይወጋንም ማለት አይደለም። ያኮረፈ የከምባታ ልጅ፣ ያኮረፈ የሲዳማ ልጅ፣ ያኮረፈ የጋሞ ልጅ እዛ ውስጥ የለም ማለት አይደለም። Including ኦሮሞ too። The leaders, the key leaders በወያኔ አደራጅነት እነዚህ እዛ ተወልደው ያደጉ የትግራይ ልጆች ናቸው፣ ለእኔ ባለኝ መረጃ። ይህን የመጀመሪያው ኢትዮጵያዊ ፊልድ ማርሻል ያውቀው እንደሆነ አላውቅም። But the reality is this፣ ለእኔ ገብቶ ከሆነ የምናገር።
ገብቶኛል። ግን ምናልባት ለዚህ አሁን ማስረጃ የሚሆን ነገር ይኖራል ወይ? አንዱ ጥያቄ እሱ ነው የሚሆነው። ምክንያቱም ተራ ውንጀላ እንዳይሆን።
ሄደህ ስታቲስቲክስ ወዳ አንገርጉቲን ሂድ።
ማለት ተደራጅተው ይህን ነገር
አባቶቻቸውን ጠይቅ። እሱንማ ለአንተ ማስረጃ ማለት ምን ጽፎ ይሰጧል? እንደ ለገሰ ዜና ለማን ነው ማስረጃ ሰጥተው የሚያውቁ?
አደራጅተዋቸዋል ያኔ እነሱ በዛ መንገድ።
አንተ ሂድና አንገርጉቲን የትግራይ ተወላጅ ሞልቷል እኮ፣ የሞሉት ካርድ ዛሬ ካላቃጠሉት እኮ አለ፣ ብሔር እየተባለ ተሞልቷል። ያኔ የተፈለገውም እኮ አንዱ ለዚህ ነው። ጃርሶ ሂድና ስታቲስቲክስን ውሰድ፣ ቄጦ ሂድና ውሰድ፣ አሶሳ ሂድና ውሰድ። I repeat፣ ደግምልሃለሁ፣ ሌላ ብሔር ብሔረሰብ የለበትም ማለቴ አይደለም። ልብ አድርግ። But the key leaders, the ring leaders
አካባቢው ላይ በብዛት ያሉት እንደማለት ነው።
Within ሸኔ ለእኔ ያሉት እነሱ ናቸው።
ምናልባት ጠቅላይ ሚኒስትሩ ትናንት እርሶም ከካሜራ ውጭም ሲሉ ነበረ፣ ብዙ ነገሮች የተድበሰበሱ ነገሮች አሉት የትናንትና የፓርላማው ቆይታቸው። ምናልባት ሌላ አይነት የዘር ጥላቻ እንዳይፈጠር፣ ለምሳሌ ትግሬዎች ናቸው እዛ ቦታ ላይ የሰፈሩት የነበረው ከተባለ ትግሬን ወደ ሌላ አይነት እንትኖች እንዳይገባ ስጋት ይኖር ይሆን? ተገቢስ አይደለም ወይ እንደዚህ አይነት ነገር? ምክንያቱም ይሄን ነገር sensitive በሆነ ሀገር ውስጥ እንደዚህ አይነት ነገሮች ማንሳት አስቸጋሪ አይሆንም?
በትግሬነት በትግሬነት ሰው የሚገል ከሆነ አሁንም ሰይጣን ብቻ ነው። እነዚህ አሁን የምልህ የህወሓት ሰራዊት የሆኑት ናቸው እንጂ ትግሬ ጎረቤቴ እኮ ይኖራሉ። ተራ ዜጋ ትግሬን በኢትዮጵያዊነቱ ከማክበር በስተቀር እነካለው የሚል ኦሮሞ ካለ በፍጹም ታሪክ ይቅር የማይለው ስህተት የሚሰራ ኦሮሞ ነው። ስለዚህ እኔ ትግሬን አይደለም የህወሓት ሰራዊት ነው እየተዋጋ ያለው በኦነግ
ወለጋ ላይ ሆኖ ማለት ነው። ወለጋ ላይ ሆኖ ማለት ነው።
አዎ፣ ይቺን አደራ ናት።
እንዴት እውነቱ ይውጣ ታዲያ? እንዴት እውነት ይውጣ? አሁን ጠቅላይ ሚኒስትሩ በዛ መንገድ ሸኔ ጋር ቀጥታ ሸኔ ከሚለው ስም ጋር አያይዘው ሌሎችም እንደዛው ነው።
ያውቃል። አድበሰበሰው እንጂ ያውቀዋል።
ይሄ እውነት ማን ነው ሊያወጣ የሚችለው? ማን ነው መርምሮ ሊያወጣ?
እዛ ያለው ህዝብ ነው። ይሄን እውነት እንዳውም በኦሮምኛ ፕሮግራም የለህም እንጂ በኦሮምኛ ነው የማስተላልፈው። ይሄንን ብል እዛ ያለው ህዝብ ነው ገብተዋል፣ ያውቃል። In fact መገደል ይፈራል። እነዛው መጥቶ ይገሉታል። ደጋግሜ የምልህ ኦሮሞ እዛ ውስጥ የለም ማለት አይደለም። ሸኔ ብሎ የሚዋጋው አካል ውስጥ mixed ነው። እንትኑን የሚጎነጉኑት ግን ህወሓቶች ናቸው። ስለዚህ የኦሮሞ ህዝብ ታሪኩ እንዳይበላሽ እርስ በርሱ እየተገዳደለ ልጆችን ውትድርና ልካል ተብሎ አባት የሚገደልበት የኦሮሞ ትዕግስት ማብቃት አለበት። ለአብይም አይደለም የላከው አባት ልጁ። አብይ ነገ ይሄዳል።